አሰብ የማን ናት? የኢትዮጵያ የባህር በር ጥያቄ በያዕቆብ ኃይለማርያም ዶክተር። ምዕራፍ 1። የባህር በር ለአንድ ሀገር የሚያስገኘው ጥቅምና አለመኖሩ ደግሞ የሚያስከትለው ጉዳት። በኢኮኖሚው ዘርፍ ኢትዮጵያ በአሁኑ ወቅት የተለያዩ ዓለም አቀፍ ድርጅቶች እንደዘገቡትና የኢትዮጵያ መንግስትም እንዳረጋገጠው ከ4 ሚሊዮን በላይ ረሃብተኞች የሚገኙባት ሀገር ስትሆን ስራ አጥነት፣ የአካባቢ ውድመት፣ ጣራ የነካ የኑሮ ውድነትና ከፍተኛ የህዝብ ቁጥር ግሽበት በሰፊው ተንሰራፍተውባት ከመጨረሻ ድሃ ከሚባሉት ሀገራት ተርታ ትሰለፋለች። ኢትዮጵያ እነዚህን ችግሮችን ሁሉ ታቅፋ ኢህአዴግ በ1983 ዓ.ም. በኢትዮጵያ ስልጣን ከመያዙ በፊት 10 ሳንቲም መክፈል ቀርቶ እንዲያውም ከፍተኛ የገቢ ምንጭ ለነበረው የወደብ አገልግሎት ዛሬ አገሪቱ በቀን ከ3 ሚሊዮን ዶላር በላይ ለጅቡቲ ትከፍላለች። ይህ ለወደብ የሚከፈለው በጣም ከፍተኛ ገንዘብ ውሃ እንደበላው የሚቆጠር ነው። ምክንያቱም በለውጡ ኢትዮጵያ የምታገኘው ዕቃም ሆነ ገንዘብ ወይንም ሌላ ጥቅም የለውምና። ይህም ማለት ድህነትን ለመቅረፍ ሊረዱ ይችሉ የነበሩ በየዓመቱ 20ና 30 ፋብሪካዎች ሊገነባ የሚችል ወይንም መጠነ ሰፊ ለሆነ መሰረተ ልማት ግንባታ ሊውል ይችል የነበረ ገንዘብ በህወሓት መሪዎች የዲፕሎማሲና በሌሎች ሌሎችም ድክመቶች ምክንያቶች ኢትዮጵያ ይህንን ሁሉ ገንዘብ ለጅቡቲ ትገብራለች። የኢትዮጵያ የወጪና የገቢ ንግድ የሚካሄደው አብዛኛው በባህር ላይ ሲሆን ኢትዮጵያ የኬንያ፣ የሱዳን፣ የጅቡቲ አንዳንዴም የሶማሊያ ወደቦችን ትጠቀማለች። ሆኖም ኢትዮጵያ ወደ ውጭ የምትልከውና ከውጭ የምታስገባው ጠቅላላ ንግድ 90% በዱባይ የወደብ ባለስልጣን በሚተዳደረው በጅቡቲ በኩል ነው። እንደ አውሮፓውያኑ አቆጣጠር በ2009 በአፍሪካ ፕሬስ ኤጀንሲ እንደተዘገበውና እንዲሁም የኢትዮጵያ የመገናኛ ሚኒስቴር እንደገለጸው ኢትዮጵያ በአንድ ወደብ ላይ ብቻ በመንጠልጠሏ የንግዱን እድገት አቀጭጮታል። እንዲሁም ለጅቡቲ ወደብ በኢትዮጵያ በኩል የሚከፈለው ታሪፍ በየጊዜው እየጨመረ በአንድ ወቅት በአንድ ጊዜ 25% ጭማሪ ታሪፍ መቆለሏ የሚታወስ ነው። የአሰብ ወደብ በአካባቢው ካሉ ኢትዮጵያ ልትጠቀምባቸው ከምትችል ወደቦች በሙሉ ለመሃል አገሩ የቀረበች ነች። የኬንያው ሞምባሳ ወደብ ለሰሜኑ ኢትዮጵያ ከ1800 ኪሎ ሜትር በላይ የሚርቅ ሲሆን በኬንያና በኢትዮጵያ መካከል ያለው የመኪና መንገድም የተበላሸና ለከባድ የጭነት መኪኖች አዳጋችም ነው። በአዲስ አበባና በአካባቢዋ ያሉት ወደቦች መካከል ያለው ርቀት በኪሎ ሜትር ከአዲስ አበባ ሞምባሳ 1804፣ ከአዲስ አበባ ፖርት ሱዳን 1696፣ ከአዲስ አበባ ሞቃዲሾ 1520፣ ከአዲስ አበባ በርበራ 943፣ ከአዲስ አበባ ጅቡቲ 910፣ ከአዲስ አበባ አሰብ 624። በዚህ ሰሌዳ መሰረት ዕቃ ጭነው ከጅቡቲ ወደ አዲስ አበባ የሚመጡ ወይንም ከአዲስ አበባ ወደ ጅቡቲ የሚሄዱ መኪኖች አሰብ ደርሰው ከሚመጡ መኪኖች ወደ አንድ ቀን የሚጠጋ ተጨማሪ ጉዞ አለባቸው ማለት ነው። ለዚህ ጉዞ የነዳጅ ወጪ፣ ሹፌሮች የሚያጠፉት ጊዜና በመኪኖቹ ላይ የሚደርሰው ብልሽት እንዲሁም ለወደብ የሚከፈለው ታሪፍ በሙሉ ቢተመን በሀገሪቱ ላይ ከፍተኛ የኢኮኖሚ ክስረት እንደሚያስከትል ማንም አያስተውልም። እንደ ኢትዮጵያ ወደብ አልባ የሆኑ ሀገሮች ከዋና ዋና የገበያ ማዕከሎች የተገለሉና ከገበያ ማዕከሉ የራቁ ሲሆኑ ወደብ አልባነት ለኢኮኖሚ እድገታቸው ከፍተኛ ማነቆ ሆኖባቸዋል። ቻውድሪና ኤርዳ ነቢልጌ የተባሉ ምሁራን ባደረጉት ጥናት መሰረት አንድ ወደብ አልባና ወደብ ያለው በሌላ በሁሉም ነገር ተመሳሳይ የሆኑ ሁለት ሀገሮች ብንወስድ ወደብ አልባው ሀገር በኢኮኖሚ እድገቱ 1% ወደብ ካለው ሀገር ወደ ኋላ ይቀራል። ይህም ማለት ወደብ ያለው ሀገር በ24 ዓመት ውስጥ ኢኮኖሚው በእጥፍ ሲያድግ፣ ወደብ አልባው ሀገር ኢኮኖሚው በእጥፍ እንዲያድግ 36 ዓመታት እንደሚፈጅበት እነዚህ ምሁራን ያረጋግጣሉ። በሌላ ጥናት እንደተረጋገጠው ደግሞ ወደብ አልባ በመሆን ብቻ የአንድ ሀገር የወጪ ንግድ መጠን ከ33% እስከ 43% ሊቀንስ ይችላል። ዶክተር አክሎግ ቢራራ በቅርብ ጊዜ ከሰሃራ በታች በሚገኙ ሀገራት የተደረገ ጥናት ሲጠቅሱ ከሰሃራ በታች የሚገኙ ወደብ አልባ ሀገራት የውስጥ ለውስጥና ወደ ወደቡ የሚሸጋገረው የትራንስፖርትና ተያያዥ ወጪዎች ወደብ ካላቸው ሀገራት በአራትና በአምስት እጅ እንደሚበልጥ ይገልጻሉ። ይህም ከዕቃው ሽያጭ የሚገኘው አብዛኛውን ገንዘብ ይወስዳል ማለት ነው። ይህ ማለት ኢትዮጵያ ወደ ውጭ የምትልካቸው ምርቶች ዋጋቸው ስለሚንር በዓለም አቀፍ ገበያ ተወዳዳሪ ሊሆኑ አይችሉም። እንዲሁም ወደ ሀገር የሚገቡ ሸቀጦች ዋጋቸው በጣም ከፍ ይላል። ይህም በመሆኑ ገዢው ፓርቲ የአሰብ ወደብ ለኤርትራ በማስረከቡ የሀገሪቱ ደህንነትና እድገቷ በከፋ ሁኔታ ላይ ጥሎታል ማለት ነው። በ2008 ዓ.ም. በዓለም 44 ወደብ አልባ ሀገሮች ሲኖሩ ከእነዚህ ውስጥ 31ዶቹ ድሃ ሲሆኑ 13ቱ ደግሞ የድሃ ድሃ የሚባሉ ናቸው። 13ቱም የድሃ ድሃ ሀገሮች አፍሪካ ውስጥ የሚገኙ ሲሆኑ ኢትዮጵያም ከእነዚሁ 13ቱ ድሃ ሀገሮች ተርታ ትሰለፋለች። እነዚህ ወደብ አልባ ድሃ ሀገሮች ወደ ውጭ የሚልኳቸው ምርቶቻቸው በአብዛኛው በአንድና በሁለት ሰብሎች ወይንም በአንድ በሁለት ኢንዱስትሪ ውጤቶች ወይንም ጥሬ ዕቃ የተወሰኑ ናቸው። ስለሆነም ከድህነት የመላቀቅ ዕድላቸው በጣም የመነመነ መሆኑ ሊቃውንት ይናገራሉ። የኢኮኖሚ ልማት ሊቅ ፖል ኮሊየር የመጨረሻዎቹ ድሃ ቢሊዮኖች በሚለው መጽሐፋቸው ቀጥሎ ያለውን አስፍረዋል። ድሃ በሆኑ አካባቢዎች የሚገኙ ወደብ አልባ ሀገሮች ከአራቱ የልማት ማነቆዎች በአንዱ ወይም በወደብ አልባነት ተጠፍረው የተያዙ ናቸው። የባህር በር ካለ ገበያው መላው ዓለም ነው። የባህር በር ከሌለ ደግሞ ገበያ የጎረቤት ሀገር ብቻ ነው። ስለሆነም ሀገራት ወደብ አልባ ላለመሆን ጥረት ያደርጋሉ። ኮሊየር በተጨማሪ ወደብ አልባ ሀገሮች የጎረቤቶቻቸው እስረኞች ናቸው ብለዋል። እንዲሁም ጄፍሪ ሳክስ የተባሉ የኢኮኖሚ ልማት ሊቅ የባህር በር የሌለው ሀገር ከሚገጥሙት ዋነኛ የኢኮኖሚ ችግሮች ወደብ አልባ መሆኑን ገልጸዋል። በመቀጠልም የባህር በር ጠረፍ ለኢኮኖሚ ልማት የላቀ ሚና ይጫወታል ማለት ማጋነን አይደለም። የባህር በር አለመኖር ደግሞ በጠቅላላው ለአንድ ሀገር የኢኮኖሚ ልማት ወደ ኋላ መቅረት ዋነኛው ምክንያት መሆኑን ጄፍሪ ሳክስ ይገልጻሉ። በተጨማሪም ኪሾር አፕሬቲ የተባበሩት መንግስታት የንግድና የልማት ኮሚሽንን በመጥቀስ የባህር በር አለመኖር ለኢኮኖሚ እድገትና ለልማት ዋነኛ እንቅፋት መሆኑን ያረጋግጣል ብለዋል። ይህንኑ በማረጋገጥ የተባበሩት መንግስታት የዓለም የመጨረሻ ድሃ ሀገሮች ተወካይ ሚስተር ጃይግ ሲዲ ዲያራ በአዲስ አበባ በተደረገ ስብሰባ ተገኝተው ወደብ አልባ ሀገሮች ለእድገት የሚያስፈልግ እርዳታ ቢጨመርላቸውም፣ ዕዳ ቢሰረዝላቸውም፣ በዓለም ገበያ ለመሳተፍ ሁኔታው ቢመቻችላቸውም፣ በዓለም ኢኮኖሚ ያላቸው ድርሻ የበይ ተመልካች ሆነው እንደቀሩና መሰረታዊ ለውጥ ማስመዝገብ እንዳልቻሉ ገለጹ። የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ በተቃራኒው የባህር በር ለአንድ ሀገር እድገት ምንም የሚጫወተው ሚና እንደሌለ በመግለጽ የሚከተለውም ብለዋል። አሁን የአሰብንም የምጽዋንም ወደብ አንጠቀምም። እነዚህን ወደቦች ባለመጠቀማችን ምንም የቀረብን ነገር የለም። ልማት ቢሆን በኢትዮጵያ ታሪክ ትልቅ ልማት፣ ፈጣን ልማት የተመዘገበው ባለፉት 4 ዓመታት ነው። ስለዚህ ወደብ አለመኖሩ ራብ አያመጣም። በጎረቤት ሀገር ወደብ በመጠቀም መስራት ይቻላል። ስለዚህ ኢትዮጵያ ያለ ወደብ ቀረች ብለን የምንቆጭበትና የምናዝንበት ምክንያት የለም። ወደብ አለመኖር አይጎዳንም፣ ሊጎዳም አይችልም። ወደብ በነበረን ጊዜ ኢትዮጵያ ድሃ ነበረች። አሁን ወደብ የለንም፣ እድገት ግን እያስመዘገብን ነው። ስለዚህ ለማደግ ወደብ አስፈላጊ አይደለም በማለት የወደብ ጠቃሚነትን አጣጥለዋል። ከላይ የተጠቀሰው የአቶ መለስ አባባል በባህር በር መዘጋት የሚበግኑና የሚበሳጩ ስፍር ቁጥር የሌላቸው ኢትዮጵያውያንን አያጽናናም። ምክንያቱም ሐቁ ከላይ የጠቀስናቸው በጣም የታወቁ የኢኮኖሚ ልማት ሊቃውንት ከሚሉት ፍጹም የተለየ ብቻ ሳይሆን ተቃራኒም ነው። ለአንድ አገር ልማት አስፈላጊ ከሆኑ ዋነኞቹ ግብዓቶች አንዱ ከውጪ ወደ አገር የሚገባውና በስራ ላይ የሚውለው ገንዘብ ወይም foreign investment ነው። አንድ የውጭ ኢንቨስተር በሌላ ሀገር ገንዘቡን ስራ ላይ ከመዋሉ ወይም invest ከማድረጉ በፊት የሚጠይቃቸው አያሌ ጥያቄዎችና የሚያደርጋቸው ምርምሮች አሉ። ከእነዚህም ጥያቄዎቹ ከዋነኞቹ አንዱ የሚያመርተው ምርት እንዴት አድርጎ ወደ ዓለም ገበያ ማዝለቅ እንደሚችል ሲሆን፣ ለዚህም አስተማማኝ የሆነ በቅርብ የሚገኝ ብዙ ወጪ የማያስወጣው መገናኛ መኖርና አለመኖር ነው። ወደብ አልባው ሀገር የሚያመርተው ዕቃ ግዙፍ አይነት ከሆነ በየብስ ትራንስፖርት ወደ ባህር ተሸጋግሮ ከዚያም ወደ ዓለም አቀፍ ገበያ ለማዝለቅ ወጪው ቀላል አይሆንም። ስለዚህ አንድ ኢንቨስተር በአንድ ሀገር ውስጥ መዋለ ነዋዩን በስራ ላይ ከመዋሉ በፊት ይህ አገር የባህር በር ባለቤት ነው ወይስ አይደለም የሚለው ወሳኝነት ያለው ጥያቄ ይጠይቃል። አገሩ የባህር በር ከሌለው፣ በባህር በሩና ዕቃው ከተመረተበት አካባቢ ያለው ርቀት ከረዘመ፣ ለወደብ አገልግሎት የሚከፍለው ገንዘብ ከፍተኛ ከሆነ፣ በወደቡና ዕቃው በተመረተበት መሃል ያለው መንገድ ጥራት ከጎደለው ኢንቨስተሩ ገንዘቡ ስራ ላይ የሚያውልበት የተሻለ አማራጭ ይፈልጋል። በኢትዮጵያ የኢንዱስትሪም ሆነ የእርሻ ውጤቶች የሚመረቱት ከወደቡ በራቀ አካባቢ በአብዛኛው በመሃሉና በምዕራቡ የአገሪቱ ክፍል ስለሆነ እነዚህ ምርቶች ወደ ወደቡ ለማዝለቅ ብዙ ወጪ ይጠይቃል። ስለሆነም ከባድ ዕቃ ለማምረት ለሚፈልግ ኢንቨስተር ወደብ አልባዋ ኢትዮጵያ የመጀመሪያው ምርጫ አትሆንም። በእርግጠኝነት ለልማት ጠቃሚ የሆነውና ለብዙ ዜጎች የሥራ ዕድል የሚከፍተው ቴክኖሎጂ ወደ አገር የሚያስገባው የኢንቨስትመንት መስክ የከባድ ዕቃ ማምረቻ ኢንዱስትሪ ወይንም ፋብሪካ ነው። በኢትዮጵያ ሁሉም ነገሮች ተስተካክለው ቢገኙ እንኳን ወደብ አልባ በመሆኗ ብቻ እንደዚህ ካሉ ኢንቨስትመንቶች የመቋደሷ ዕድሏ በጣም ይቀንሳል። ቀይ ባህር ወደ አፍሪካ፣ ባብኤል መንደብ፣ ሜዲትራንያንና ህንድ ውቅያኖስ የሚያሸጋግር ከፍተኛ ትራፊክ የሚያስተናግድ መስመር ነው። ወደ እነዚህ አካባቢ የሚጓዙ መርከቦች አሰብ ላይ በሚቆሙበት ጊዜ ከፍተኛ ገቢ ያስገባሉ። ቀደም ሲል ከዚህ ዘርፍ ኢትዮጵያ ትሰበስበው የነበረ ገቢ ከአሰብ ወደ ኤርትራ መታጠፍ ጋር ወደ ኤርትራ መንግስት ካዝና ይገባል ማለት ነው። እንዲሁም የወደብ ግልጋሎት ብዙ ሰራተኛ የሚይዝ ሲሆን ከአሰብ ወደ ኤርትራ መታጠፍ ጋር የብዙ ኢትዮጵያውያን የሥራ ዕድልም ተዘግቶ እነዚህ ሰራተኞች ለብዙ ጊዜ አዲስ አበባ መጠለያ ጣቢያዎች ውስጥ ሰፍረው በችግር ይንገላቱ እንደነበር ይታወቃል። አሰብ ከፍተኛ የቱሪስት መስህብ ስትሆን ባህሩም በአሳ ሀብት የበለጸገ መሆኑ ተረጋግጧል። ወደ 1960ዎቹ መባቻም በአሰብ አካባቢ ከከርሰ ባህር የፈነዳው የተፈጥሮ ጋዝ አሰብ የነበሩ መሐንዲሶች መዝጋት ተስኗቸው ፍንዳታውን ለመዝጋት መሳሪያዎችና ኢንጂነሮች ከሊቢያ ነበር የመጡት። ስለ ነዳጅ እውቀት ያላቸው ሰዎች የተፈጥሮ ጋዝ ፈንድቶ መውጣት ከተፈጥሮ ጋዝ ሌላ በተጨማሪ በአካባቢው ነዳጅ ወይም ቤንዚን መኖሩ አይነተኛ ማስረጃ መሆኑ ያረጋግጣሉ። በተጨማሪም በቀይ ባህር ልዩ ልዩ እንደ ማንጋዚን የመሳሰሉት ማዕድናት መኖራቸው በተለያዩ ጊዜያት ተጠቁሟል። ከዚህ በላይ የተዘረዘሩት ኢትዮጵያን ለከፍተኛ ኪሳራ የሚዳርጉ ሁኔታዎች እያሉ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ እንደ አውሮፓውያን አቆጣጠር በ2000 ዓ.ም. አሰብን ወደ ኢትዮጵያ እንመልስ ማለት ከኢትዮጵያ መንግስት እምነትና መርህ ውጪ ነው፣ አሰብ የምንታገልለት ጉዳይ አይደለም፣ ሌሎች አማራጭ ወደቦች አሉን፣ አሰብ በመሄዱ ምንም አላጣንም። ስለዚህም ነው አሁንም በድርድር ወይም በአልጀርስ ወቅት አስበን ያላነሳ ነው ብለው ነበር። ሁኔታው እርሳቸው እንደሚሉት ሳይሆን የአሰብ ወደ ኤርትራ መታጠፍ በኢኮኖሚው ላይ ያስከተለው ጉዳት በአሃዝ አስልቶ መናገር ይቻላል። ባጭሩ ሌላው ሌላው ሳይዘረዘር ከላይ እንደተጠቀሰው ኢትዮጵያ በዓመት ለወደብ አገልግሎቶች በቀን ከ3 ሚሊዮን ዶላር በላይ እንደምትከሰክስ የአደባባይ ሚስጥር ነው። በአገር ደረጃ ከላይ የተገለጸው እንዳለ ሆኖ ወደብ አልባነት ከእያንዳንዱ ኢትዮጵያዊ የቀን ተቀን ኑሮ ጋር ቁርኝት አለው። በአሁኑ ወቅት በሀገሪቱ ለተከሰተው በየቀኑ ወደ ሰማይ ሰማያት የሚመጥቀው የብዙ ኢትዮጵያውያን ሕይወት የስቃይ ኑሮ ያደረገው የዕቃዎች የዋጋ መናር፣ እጅግ ውድ የሆነው የወደብ አገልግሎትና ቀረጥ ከፍተኛ አስተዋጽኦ አለው። በዚህ በአስጨናቂ ጊዜ ኢትዮጵያ የራሷ ወደብ ቢኖራት ኖሮ ለሰው ሕይወት አስፈላጊ የሆኑትን ምግብን የመሳሰሉት ሸቀጣ ሸቀጦች ከቀረጥ ነፃ ወይንም አነስተኛ ቀረጥ ተከፍሎባቸው ቢገቡ ለተከሰተው የኑሮ ውድነት ማስተንፈሻ በሆነ ነበር። በዓለም የበለጸጉ ጥቂት ወደብ አልባ ሀገሮች እንዳሉ ሲታወቅ፣ በእነዚህ ሀገሮች አካባቢ የሚገኙ ሰፋፊ ገበያና የዳበረ ኢኮኖሚ በመጠቀም የወደብ አገልግሎት አለመኖር የሚያስከትለው ጉዳት መቀነስ ችለዋል። እነዚህ ሀገራት የደረጁ የመገናኛ አውታሮችና መጓጓዣዎች በመጠቀም ያለ ብዙ ችግር ወደ ወደብ ይዘልቃሉ። ለምሳሌ ያህል ኦስትሪያ፣ ሉዘምበርግ እና ስዊዘርላንድ ወደብ አልባ ቢሆኑም ወደብ አልባነቱ እጅግም አልጎዳቸውም። ድሃ በሆኑ ሀገሮች ግን ወደብ አልባነት የአንድን አገር ንግድ ከላይ እንደተጠቀሰው ከ33 እስከ 43% ስለሚቀንሰው፣ ይህንንም በመረዳት የተባበሩት መንግስታት እነዚህ ወደብ አልባ ሀገሮች ወደ ውጭ የሚልኳቸውና ከውጭ የሚያስገቧቸው ዕቃዎች በቀላሉና በተቀላጠፈ መልኩ እንዲከናወኑ በተባበሩት መንግስታት ውሳኔ ቁጥር 1028 በ2002 እና በ2003 ዓ.ም የወደብ ባለቤት የሆኑ ሀገሮችን ጠይቋል። ቀጣዩን ክፍል በሌላ ቀን ይዤላችሁ ቀርባለሁ። ስለተከታተላችሁ እናመሰግናለን።